እንዲሁም አሁን እኮ መረረኝ። በዱላ ደግሞ የምታየው ነው። ጠፍቼ ካልሄድኩ እኮ ምንም እኮ ራይ እኮ የለውም። ክፉ ነው። እኔ ባለፈው ነው አውቄ ነው እንዴ ያረፈርኩ። ልኬ ነው እንዴት ታቴ።
አይ እንደው የገንዛ ልጄን አይ ለማይረባ ቡዳ ልስጠው እንዲህ አድርጌ ላሰቃየው። አይ አለመታደል። ነገሩስ የእናት ቡዳ ሰጥቶት አይደለም? የእናት ቡዳ ሰጥቶት።
እናንተ እንደው እዚህ ሰው ተሰጥቶት እኮ ረፈደ። ችግር እኮ ነው።
ውይ እንዴት አደርክ?
እግዚአብሔር ይመስገን። ደህና አደርሽ እናና?
እግዚአብሔር ይመስገን። እንደምን አደርክ?
ደህና ነኝ። ደህና ናችሁ?
አይ ምን ደህና አለ ብለህ ምን ደህና አለ?
ምን ነው እናና ደህና አይደለሽ?
አይ አትንኩት። ካሳሁን እያለ ምን ደህና አለኝ? ምን ደህና ሆናለሁ ብለህ ነው?
እሱስ ባላልሽ ምን ተጣልታችሁ ነው?
አለመታደል ሆኖ መረገም መረገም እኮ ነው። እንደው የኔ ምቾት የኔን ደስታ አይቼ እንደው ልጄ እንደዛ አድርጌ ላስጠብሰው በሰው አባት እንዲህ አድርጌ ላንከልክለው።
አሁንም አልተውም እያልሽኝ ነው እንዴ? ይሄ ልጅ እኮ ምን ሊያደርግ ነው እናንተ? እንደው
መቼ እንደ ሰው ልብ አለው እ? እንደው መቼ እንደ ሰው ልብ አለው? ልጁን ያየ አውሬ ያየ ሆኖበት ሲወጣ ሲገባ እሱ ጋር ትኩር እሱ ጥምድ ትኩር ጥምድ አድርጎ ይዞታል። ተወኝማ እኔ የምሆነውን እንደው የምሆነው አጥቻለሁ።
ግራ ገባኝ። እና የሆነው ሁሉ ዛሬ ደግሞ እንደው ምን ሆናችሁ ነው? እንደው ምን አድርጎት ነው?
እንደው ዛሬ ጠዋት እኮ ነው ዝናሽ ቤት ሂድና አገልግል ይዘህልኝና ቆሯን ቆልቼ እስክጠብቅህ ድረስ ብዬው እዛ ሰደርኩት። ከዛ እሷ ዝናሽ ስራ ይዛ ነው መሰለኝ አርፍዶ መጣብኝና ሂድ በል ብዬ ሰደርኩት። ያችን አረፈርክ ብሎ ሊገለው እንዳለ ውሃ አድርጎ ሊጥለው ሲል እኮ ነው ዝናሽ ያተረፈችው።
እንዲሁ ችግር እኮ ነው። እና ዙሮ የአባትነቱን ያው ጥፋት ሲያጠፋ አንዳንዴ የአባትነቱን ለመቅጣት ይሆናል እንጂ አንቺም ደግሞ የሰው አባት ነው ብለሽ ብዙም አትቆጣጠሪ። እንዲሁ
እና እንደው እንደዛ ነው የሚደረግ? እንደው እስኪ አንተ ንገረኝ፣ እንደዛ ነው የሚደረግ?
የሰው ልጅ ሲናደድ የሚያደርገውን አያውቅም። ዙሮ እንደው ለመጉዳት ብሎ ላይሆን ይችላል። እንደዚህማ ብለሽ አታስቢ ብዙም።
ወይ ከእንግዲህ በኋላ አስተወኝ። ምን ነው የሰው ልጅ እንግዲህ የሰው ልጅ በሾህ ይገረፋል? እንደው እስኪ ንገረኝ። በሾህ
እንደሱስ ባላልሽ ዞሮ ተረጋጊና የሚሆን እንደሚሆን አድርጓለሁ። እኔም እነግረዋለሁ። እስቲ ይስተካከላል። ዞሮ ችግር
ኧረ ወይ መስተካከል እንደው እንግዲህ በኋላ ማለት ነው። አትንኩት። እንደው እንግዲህ በኋላ ነው እኔና እሱ ምንም ነገር የለንም።
እና እንደሱም አትበይ እንጂ።
እንደው ምንም ነገር የለንም። እንደው ዝም ብለህ ይሄ ያንቺ ይሄ የእሱ ብለህ እንደው ክፍልፍል አድርገህ ስጠኝ። እንግዲህ በኋላ ደግሞ እሱ ጋር አዎ።
ከፋፍለህ ስጠኝ። እንዴት ነው በሀገሩ እኛ እያለን ሽማግሌ እያለ በቀየው እንዴት ነው እኛ ስትለያዩ እናንተ ዝም ብለን የምናይ?
አይ ተወኝ እንግዲህ በኋላ ልጅን እስከ መቼ ድረስ እንዲህ ኧረ እናቴ የእናት ቡዳ ሰጥቶት አይደለ እስከ ዛሬስ ቢሆን እንዲሁ ነው የተቀመጠ።
እንደሱም አታስቢ።
የኔ ምቾት አይቼ አይደለ እሱ እንደዛ እየተንከለከለ አንዴ እዛ አሁን የጨቅላ ምኑን ያውቀዋል? እንደው እስኪ ንገረኝ ምኑን ያውቀዋል? አንዴ እዛ ሂድ ይባላል፣ አንዴ እዛ ሂድ ይባላል። እዛ ሲባክን እየዋለ እንደው ጫማ አለቀብህ፣ እንደው ልብስ አለቀብህ፣ እንደ ሰው ልጅ ይለዋል። እስኪ እንደው ንገረኝ ይለዋል።
እንደው ነገሮችን ቻል ለማድረግ ሞክሪ።
ኧረ እኔማ ምን ሆኜ መሆኛ ነው? እኔማ ለእኔማ እናቴ ማር ወተት ቅቤ አይደለ ለእኔማ ለእኔ እኮ ቅቤ ነው። ምንም እኔ ፊትማ ምንም የሚያውቀው ነገር የለውም። እንደው ልጁን ያያውር ያየ ሆኖብኝ ነው እንጂ እዛ ሲወጣ ሲገባ እንደው ትኩር ጥምድ አድርጎ ይዞብኝ ነው እንጂ እኔማ ተመችቶኛል።
እና እንግዲህ ምን አንቺን ከተመቸሽ ችግር የለውም። ለልጁስ እንመክረዋለን፣ ይስተካከላል።
ኧረ በስመ አብ በል።
ሙሽና እና ምሬ ነው።
ኧረ ከዚህ በፊትስ ቢሆን በልጅ ምክንያት አይደለ ተጣለው የነበረ አፋቱኝ ብያቸው የነበረ አላስተካከለ ታዲያ ምን ይደረጋል?
ያስተካክላል፣ ግድ የለም ያን ያክል እንደው ከሽማግሌ አይወጣም እኮ እሱ ካሳሁን ታውቂው የለ።
አይ ተው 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 አትንኩት። ተው እንግዲህ ይበቃኛል። እንዲሁ የኔ ደስታ በቃ የኔ ሁሉ እንትን ማለት ይቅርብኝ፣ የኔ ምቾት ይቅርብኝ። እናቴ በኔ ኃጢአት በኔው በደል ልጅ እንዲሁ ነው ተንከልክሎ አይሞትብኝ። ይበቃኛል።
በላይነህ ምን ሆነህ ነው? ዋ እንዴት ምንም አልሆንኩም የምትል ምን ሆነህ ነው? ዋ እንዴት ያለ ነገር ነው? እያለቀስክም አይደል እንዴ?
አዎ።
እና ምን ሆነህ ነው?
መቶኝ።
ማን የመታህ?
እንጀራ አባቴ።
ምን አረከኝ ብሎ ነው?
እናና ወደ ዝናሽ ልከኝ አርፍጄበት እንደምን ያረፈርኩ ብሎ በዱላ
እና ተው እንጂ አሁን አታልቅስ። በላይነህ ተው እንጂ።
ደግሞ እኮ ዝናሽ መጣ ባታስጥለኝ ይገለኝ ነበር።
ኧረ በስመ አብ በል። ልጁም አይደለህ እንዴ? ባይወልድህም እኮ ልጁ ነህ። አይገልህም።
ለእሱ እኔ ልጁ የለውም እረኛው ነው የተወኝ።
ኧረ ተው እንጂ በላይነህ ደግሞ ዛሬስ ምኑ ምኑን ነው የሚያስመኝ?
ደግሞ እኮ የምሰራውን አይደለም የሚቆጥርልኝ የሚበላውን ነው። ደግሞ አስሬ እኮ ደግሞ ለሰው ሳገኝ የሰው ልጅ ያሳደኩ ይላል። የእሱን ስራ እንደዚህ እየተዳፋው ልጁ ስላልሆንኩ ነው እንደዚህ የሚመታኝ።
ተው በላይነህ እንደሱም አትበል።
እኮ አባቴ ቢኖር ያልሰቃየኝ ነበር።
ምን አይነት ነገር ነው? እና በላይነህ ተው እንጂ እኔም እኮ እደበደባለሁኝ እንዳንተ። አይ የማልደበደብ መስሎህ ነው?
ብትደበደቢ እኮ መደበደብ እኮ ያለ ነው፣ ግን በሽመል በቀን በቀን።
አይ እኔ የምደበደበውን ስለማታውቅ ነው።
አንቺ እኮ በቀን በቀን አትደበደብም። ብትደበደቢ
ኧረ በቀን በቀን ነው የምደበደበው።
በጨንገር እኮ የምትደበደቢው እንደኔ በዱላ መሰለሽ።
ስላላየኸኝ ነው።
አንቺና ብትደበደቢም እኮ ከባድ ጥፋት ብታጠፊ ነው። እንደኔ ዝም ብሎ በቀላሉና ባልቀላሉ መሰለሽ።
አይ በላይነህ አንተ ስለማታውቅ ነው። እንደው በሆነ ባልሆነው ነው የምደበደብ ዝም ብዬ።
ማላቅሽ አድርገሽኝ አይደል?
ስለማታየኝ እኔ አንተን አላየሁ አይደለ? አንተ ምን ስለማታየኝ ነው።
እኔ ለማጽናናት ከሆነ
ኧረ እኔስም አይደለ።
ለነገሩ እኮ እሱ አይደለም ጥፋተኛው እናቴ ናት። ባትፋቱ ኖሮ እኮ እንደዛ አልደበደብም ነበር። ደግሞ እኮ ተው ምንም አያደርግህም ትለኛለች። ለእሷ ጥሩ ስለሆነላት ነው።
ተው ይሄንን እኮ ስለማታውቅ ነው። ደግሞ ልጅ አይደለህ ብትደበደብስ?
ይነግሯታል እንጂ ምንድን ነው ሰው የማይነግራት ነው እንዴ ሲደበድበኝ የራሷን ስለተመቻት ነው። ተዋት። አሁንስ መረረኝ እኮ ግን አይጣላሉ የአስሬ ሲደበድበኝ ዝም ማለት አለብኝ? እንግዲህማ ወይ ታንቄ ወይ ዘው ጠፍቼ ካልወርኩ።
ኧረ በስመ አብ በል። ኧረ በሌላ ደግሞ ዛሬስ ምኑ ምኑ ነው የሚያሳስብህ?
እናቴም ዝም አለች።
እግዚኦ እናት አልሆነ ለእናትህም ቢሆን መናገር ነው እንጂ። ኧረ ደግሞ ራሴን ነው የማጠፋው አይባልም። እሺ በላይነህ
እጠፋለሁ። እንደዚህማ እስከ መቼ ነው የምኖረው? እንደዚህ ነው።
በል እሺ በላይነህ በቃ ተረጋጋና እንሂድ።
በጎቹ አሉ አይደል? በዛ?
አዎ በዛ ናቸው። እንሂድ።
እቺ ልጅ ምን ነው በማልደው ወደዚህ ያስመጣት?
እንዴት አደርክ ወንድም?
እንዴት አደርሽ? ደህና አደርሽ ወይ? እንዴት አደርሽ?
እንደምን አደርክ?
ምን ሆነሽ ነው? ወዴት ሄደሽ ነው ደግሞ በማልደው?
እናት እንጉት ቤት ሂጄ እየመጣሁ አይደለ? እንደው ንገሩልኝ ብዬ።
የሌለ ልጅ አስቀጥቅጠሽ ልታስገድይው ነው ማለት ነው። በቃ አሁንም በዛ ልጅ ነው አይደል? በዛም ቦጨጭላ ልጅ ነው አይደል? አሁንም የመጣሽ
ታዲያ እሱ ነው እንጂ እንደዚህ የምንከለከለት ለሱ ነው እንጂ ታዲያ እኔማ መች ተመችቶኝ ደልቶኝ አይደለም የምኖረው። ኧረ
እንዴት ደልቶሽ የምትኖሪ? ዋ ልጅሽን እስከሚገለው ድረስ ነው እንዴ? እኔ እኮ እሰማለሁ እኮ እኔ አይ እኔ ራቅ ብለም እኮ እሰማለሁ። በቃ በባለፈው በሽመል ቀጥቅጦ ሊገለው እንደሆነ ደርሶኛል።
መች በባለፈው ዕለት ደግሞ በሽመል መጥቶታል።
በባለፈው በሽመል መተው ብሎ ያ አያቦጋለ ነገረኝ። አሃ ይሄ ነገር ያው መቼም እንዳባት እየቀጣው ነው ብዬ ዝም አልኩኝ። አሁንም ደግሞ መቼም አይሰማ ብላችሁ ነው አይደል? እኔን ደብቃችሁ አሁን ሌላ ጋር ሄድሽ።
ኧረ ተው ወንድም ጋሼ ተው፣ እንዲህ አይባልም። እንዴት እኔ አሁን ላንተ መጥቼ ብናገር እንደ እውነት ልክ እንደነ አትንኩት የእውነቱን ትፈርዳለህ? እስኪ እንደው ንገረኝ፣ እውነቱን ትፈርዳለህ?
እና እኔ ምን እንትን እላለሁ? እህቴ የለሽ እህቴ ነሽ፣ ለልጁ ደግሞ አጎቱ ነኝ። እንዴት እንዲህ እስከሚሆን ድረስ እስከሚሞት ድረስ ነው እንዴ?
እሱንማ ብዬ ነው የኔን ደስታ አይቼ ልጄ እንደዚህ የሚሆን ብዬ ነው ሁሉን ነገር ትቼ ለልጄ እንግዲህ እንዲህም ሆነ ለልጄ ብዬ አይደለ ሂጄ እና አትንኩት ቤት ኧረ እንግዲህ በኋላ እኔ እና እሷ እንዳንሆንም ለአንደኛው በቃ አለያዩን ያልኩኝ እኔ ለዛ ብዬ መስሎኝ።
እና እኛ ጋር ብትመጪ እኛ እንትን እንላለን። እኛ ጋር አትመጪም?
እናንተ አሁን መጣችሁ እንዲህ ነው የሚሆን እንዲህ ነው የሚሆን ብላችሁ ሌላ ምን የምታረጉት ነገር አለ?
ለካ እኔ እኮ ነው ሰውየው ወደሽዋል። ሰውየውን ፈልገሽው ከሆነ እኮ እኛ ችግር የለውም፣ ልጁን እኛ ጋር ይምጣ፣ እኛ ጋር ይሆናል።
ምንድነው ወንድም ጋሽ የምትለው? እንዴት ለልጄ ብዬ አይደለን የምኖረው?
እና ታዲያ ምንድነው ልጁን ክንቱን እስከሚለው ድረስ እኛ ዋ ሬሳ ላይ መቆም እኛ እንፈልጋለን እንዴ?
ወይ ጉድ
ምንድነው
ዋ ምን እያልክ ነው?
በቃ ተፋች፣ በቃ ተፋችና እኛ ጋር ነይ ቶሎ። በቃ
እኔማ ከዛሬ ነገ ይሻላል እያልኩ አይደለም የምኖረው። እንዴት ትለኛለህ?
ይሄ አይወለዴ አይወለዴ ዝም ብሎ በቃ
ዋ ለእኔም እኮ ስጋያ ነው። እንዴት ነው ልጄ እኮ ነው።
እንደው አሁን የት ነው ያለ?
ማነው ካሳሁን ነው?
ካሳሁን ያለበትን ነገር
ወደዛ ነው ብቻ ወደ መዘገው ቅጥ ነው መሰል ያለ። እኔ አላውቅም፣ እንደው አላየሁትም ዛሬስ።
ተይማ እሄድለታለሁ እሄድለታለሁ።
ኧረ ተው አንተ ሰውዬ
ቅንድቡን ብዬ ነው የምጥለው። ይሄ ምን አባቱ
ምን ነው ሽማግሌ ያለ አይደለ? ምንድን ነው?
እስከ መቼ ድረስ ነው አጎቶቹ? እስከ መቼ ድረስ ነው ወንድሞቹ? እስከ መቼ ድረስ እየተባልን እኛ የሰው እንትን ዋ መዛበቻ የሰው ቡና መጠጫ በየድሩ ዋ እስከ መቼ ድረስ ነው?
ተው እንደው አሁን አልሆን ካለ እኔ ዝም ብዬ መፋታት ነው የፈለኩኝ። ዝም ብዬ እወጣለሁኝ።
እወጣለሁ። መውጣትሽ እኮ ችግር የለውም። ትዳር ብትይዥ እኮ እኛ እንፈልጋለን። ትዳር መያዝሽን እኛ እንፈልጋለን። ግን ምንድነው ይሄንን ልጅ ተነሳም ተኛም በቃ በለው በሽመል እስቲ ሽመልን ይቅመሳል። እግሩን ቁርጥምጭሚቱን ሰብሬ ልጣለው። እስቲ ይቅመሳል።
ዋ እንደው ምን እየሆንክ ነው? ታዲያ ወይ በጠባይ የምታናግረው ከሆነ አናግረው እንጂ እንዴት ነው?
የምን ጠባይ ነው የሱ? የምን ጠባይ ነው ደግሞ? የመቼ ከመቼ ወዲህ ነው ደግሞ?
ወንድም አለም ደግ የማይመጣ እሱ
አማችነት በሌላ በሌላ ነገር ሲጠቃቀም እንጂ በዚህ ዝም ብሎ ያልሆነ እንጀራ ልጄ ነው ገና ብሎ መቀጥቀጥ ቀጥቅጦ ይግደለው ነው እኛም እኮ ዘራችን እኮ እንዴት በይ ሂጂ በይ። እኔም እየሄድኩለት ነው አሁን ልሂድለት።
ኧረ እኔ አንተ ሰውዬ ተው ተመለስ፣ ማርያምን እንደው ወንድም አለም ተመለስ።
ዝም ብለሽ ክማ ዝም ብለሽ እኔ እንትን አልልም።
ሌላ ጠብ ነው የሚመጣ አሁን። ተውና ና እንድን ወደ ቤት።
አሁን ዝም ብለሽ ክይልኝ ክማ አይ አይ ክይ ክይ ክማ
ና እንድን ዝም ብለህ ወደ ቤት። እንደው አለመታደሌ የተረገምኩኝ አይደለ? አይ እስከ መቼ እንደው እንዲህ የምኖረው?
ካሳሁን እንዴት ነህ?
እንዴት አረፈድክ?
እግዚአብሔር ይመስገን ደህና አረፈዳችሁ።
ደግሞ ምን ነው ብቻህን እያወጋ የምትመጣ በሰላም ነው?
ኧረ ሰላም ነው። ምን የገበሬ ነገር ምን አንዱን አንዱን እያምሰላሰልን እየተጓዝን እና እንዴት ነው? ወዴት እየሄድክ ነው? ወደ አንተ እየመጣሁ ነበር።
ኧረ ምን አባቱ ይሄ ጠማማ የሆነ ልጅ አርፍዶብኝ እዛ ከብቶች ቆይቼ አሁን ወደ ስራ ሊሄድ ብዬ ነው።
ምን እኔማ እንዲሁ ፈልጌህ ነበር፣ ወደ ሰፈር እየመጣሁ ነበር አሁን።
ምን ነው በሰላም?
አንተ ግን እንደው ካሳሁን ምን ሆነህ ነው ግን? እንደው ኧረ ተው ካሳሁን፣ እንደው በሰው ምላስስ በሰው አፍ መግባቱስ እንደው ምን ያደርግልኛል ብለህ ነው? እንደው ባለፈው ያን ያክል ነግረንህ ያን ያክል ብዙ ነገር ብለንህ ደግሞ ዛሬ ሁለተኛ እንደዚህ ያደረግክ ካሳሁን፣ የሰው አፍም እኮ የሰው ምላስም እኮ ጥሩ አይደለም።
ምን ደግሞ ምን አደረኩኝ ዛሬ? ምንድነው? ምን ሆኛለሁ? ምን አድርጌያለሁ?
ምን እና ያንን ልጅ እንደዚህ ያደረገው ብላ መጣ ነበር ቅድምና እንዲሁ አንተስ እንዲሁ ካሳሁን ምን ያደርግልሃል?
እችን ወድዋዳ ግን እች ሴትዮ አትተወኝ። የእሷ ልጅ ላሳደኩኝ ግን ምን አድርግ ነው የምትለኝ?
ምን እሷ ልጇ ስለሆነና ልጇ ሲጎዳ ልጇን እንትን ስትልባት የእናት አንጀት ስለሆነ ስለማይችል ነው እንጂ አንተንስ ጠልታ ነው ብላ ነው። ብጠላህ ኖሮማ መቼ እንደዚህ ነበር።
ምን አባቷ የእንጀራ አባትነት መሆኔን እየዞረች ልታሳውቅ ነው እንጂ እንዴት እንደ አባት ሲያጠፋ ብቆነጥጠውና ብቀጠው ምንድነው ችግሩ?
ካሳሁንስ እንደሱ ሰዓት በል የእንጀራ አባትነትን ለማሳወቅ አይደለም። እሷም ስለ እንደው ቸግሯት ግራ ስለገባት ልጁ እየተበደለ ስለሆነ ነው እንጂ እሷ እንደዚህ ብላ አስባ ነው ብለህ ነው። እንደዚህ ብታስብማ መቼ እንደዚህ ትቀመጥ ነበር? ትሄድ ነበር ጥላ።
አረ ይገባታል እኮ ትበለኝ በቀር እኔ እሷ ልጅ አሳዳጊ ሁኜ በቀር ይገባታል ትበል እንጂ ጠግብ ባረጉ እኮ ኮረሻ።
ካሳሁን ምን ነው ግን እንደዚህ አይነቱን ቃል የምትናገር?
ችን እከካ
እንደዚህ አይነት ነገር እኮ እንደው ጥሩ አይደለም። ተው። አሁንም ዞሮ እንደው ተመስገን ነው ሳታመልጠኝ ማግኘቴም ተመስገን ነው። እና እንግዲህ ወደዛ እንሂድ ወይስ እዚሁ እናውራ?
እንዲሁ የሰው ልጅ መቀለብ የሰው ልጅ መቀለብ እኮ ምን የፈለገውን ብታደርግለት እኮ አትመሰገንም።
ተው ካሳሁን እንደሱ ማለት የሰው ልጅ መቀለብ የምትል ልጅህ እኮ ነው። አንተ ባትወልደውም እኮ ልጅህ ነው። እንደ ልጅ እያገለገለ እንደ ልጅ እየተጠቀመ
ምን አባቱ ሰርቶት ነው ደግሞ የሚያገለግለኝ? ምን አድርጎ ነው? እነዛን ሁለት ፍሬ ከብቶች አቆምሁኝ ብሎ ነው እንጂ እነሱንም ያው አርፍ ልጅ የመጣ እኔ ስጠብቅ የምውል ስራዬን ትቼ።
አይ ካሳሁን ሁለት ፍሬም ሆኖ አንድ ፍሬ ዛሬ እኔ እያየኸኝ አይደል? ልጅ ስለሌለኝ በየሰው ቤት የሰው ልጅ ፍለጋ ስንከራተት አይደል የምውል።
የሰው ልጅ ይሻላል እኮ በገንዘብ ከፍዬ ባገባ እኮ ይሻለኝ ነበረ እንደፈለገ ያዝዤ። ይሄማ ሲቆጡት ዳ ስራ ሲሉት ዳ ደግሞ በበላይ ሆና እንደገና ልጁን እንደመውቀስ መጣ ነገር ተመላለሰ።
ተው ካሳሁን እንደሱ አትበል። ዞሮ አሁን አንተም ተመከር እንዴ እንደው እስቲ እንጃ እኔ ምን እንደምልህ አላውቅም።
አጥማጃ አጥማጃሙን ነገሩ ትበለኝ ትበለኝ
እና ቆይ አሁን ተረጋጋና ያለውን ነገር እናውራ።
ምኑን የምናወራው ነገር አለ?
ምንድነው? እና ንቀኝ ደቅድቀኝ ልትር ነው?
እኔ ምኑን እኮ ምን የተላከውን እኮ አደረስኩ። የተላከውን አደረስኩ።
አሁን እኮ አያ ደረጀ ጋር ሄጄ ነበር። እሱም እንደው እስኪ አብረን ለሁለት ብንጠይቅ ይሻላል ብዬ አያ ደረጀም እኔ ሳንሰማ አንተ የሆነ ሰው ሞቷል ልቅሶ ሄዷል ምናምን አሉኝ።
ማን ነው?
አያ ደረጀ።
የምን ሰው ሞቶ ነው?
እንጃ እኔስ አላወኩም። አሁን ነው እንደውም ሄጄ አያ ደረጀ የለም ወይ ብዬ ስጠይቃቸው ልቅሶ ሄዷል እና ምን አሉኝ። እኔም ግራ ገብቶኝ ወደዚህ ነገር
ሳንሰማ የት ሀገር ሆኖ ነው?
እንጃ እኔ ራቅ ያልኩ ቢሆን ነው እንጂ ሳንሰማ እንደው ልቤ ስንክር ብሎ ስለነበር ወደዚህ ነገር እኔም ሴትየቱን ደህና አድርጌ የእግዚአብሔር ሞት ነው አለችኝ ሴትየቱ።
የእግዚአብሔር ሞት ነው አሉ ወይ ሰው ገሎት ነው? የእግዚአብሔር ነው።
የእግዚአብሔር ሞት ነው።
እግዚአብሔርስ እንዳሸው የእግዚአብሔር ሞት እኮ አንተ ሰርግ ነው። አሁን ማንን ይግደሉ ማን ይግደሉ የማይታወቅ ወቅት ዝም ብሎ በየቦታው የሰው ልጅ እንደ ውሻ ውሻም ክብር አለው። ዝም ብሎ እንደ አውሬ እየተገደለ የእግዚአብሔር ሞት እስከሆነ እንዳሸው። አሁን እኮ የእግዚአብሔር ሞት መሞት ሰው ጠፍቷል። እኛው በእኛ ነው ተጠፋፍተን ያለቅነው።
የእግዚአብሔር ሞት ነው አለችኝ። እኔም እንደው አንተ እንዳታመልጠኝ ብዬ ብዙም አልጠየቋትም። እስኪ ዞሮ እና ቁጭ በልና ወይ እዚህ ጋር የት ጋር አረፍ እንበልና እናውራ እንጂ በስነ ስርዓት አውራኝ መጀመሪያ።
ምኑን እናወራዋለን? ምንም እኮ የምናወራው ነገር እኮ የለም። አዎ አሁን እኮ አለች የለ ለምን ጓዟን ጠቅላ እንደውም ትሄድ እስቲ ምን እግሩን እንደውም ሰባብሬ ሰባብሬ ዶሮ ጠባቂ ነው ማድረግላት ምን እንደምታመጣ አያታለሁ።
ካሳሁን ተው እንደሱ አትበል። እኔ የነገርኩህ በስነ ስርዓት
እካካ ደግሞ የእሷ ልጅ አሳዳጊ ለሆንኩኝ አንተ እንደዚህ ብላ ትናገረኝ እኔን ካሳሁን እሷ ናት እየዞረች ሰፈር ለሰፈር ልጄን አሰቃየብኝ ብላ የምታመኝ።
አሁንም አልተመለስክም ማለት ነው ካሳሁን።
ምኑን ነው የምመለሰው? እኔ ምን አጠፋሁ?
እና እንዲያው እሺ ጥፋቴ ከሆነም ጥፋቴ ነው። እኔ እንደ አባቴ ቆነጠጥኩት የገረፍኩት በቃ ሲያጠፋ የቀጣሁት መስሎኝ ነው ይባላል እንጂ የምርህን እንደው ሆን ብለህ ነው በቃ ማለት ነው ያዝከው?
ተወኝማ ተውማ፣ ክፉ ነገር አታናግረኝ። አሁን ስራ እየሄድኩ ነው ልሄድበት መንገድ ላይ እንትን ብለህ ደህና ዋል።
ኧረ ተው ካሳሁን ተው።
ከፈለገች እንደፈለጓት እንዲሁም አናቱን ውሃ አድርጌ ብጥልላት።
በል እስቲ ለማንኛውም በኋላ እመጣለሁ ወደ ሰፈር። በል እንዲሁ ይሄ ልጅ እኮ እናንተ እንዲሁ ተነግሮም አልሰማ አለ እንዲሁ ዳኮ።
የሀገር ውታላ መለገጫ ነው።
ተሰቃይቼ ነው።
ግንባሩን ነው ሰብሬ ብጥልህ።
ዘረቢስ ዘር አባቱን ያጥፎና አሁን እዚህ ማላገጫ።